ወየው ወንድም ከወንድሙ፣ እናትን ከልጇ ማነው የለያየው? ወንድም ከወንድሙ፣ እናትን ከልጇ ማነው የለያየው? እኔን መለስ እንጂ ትግራይ ምን አረገኝ? ደጉ ያገሬ ሰው እኔን ምን በድሎኝ? ታሪካዊ ህዝቦች ትግራይና አማራ ባዳንም ጨነቀው ስትሆኑ በጋራ። በሚገባው ቋንቋ ጠላትን መካሪ፣ ቆራጥነት ልብሱ የነፃነት መሪ፣ እብሪትን ትዕቢትን ክፋትን ሰባሪ፣ የጀግንነቱ ወሰን ሁሌም ድል አብሳሪ። ትግራይና አማራ ቢመረመር ደሙ ሲፈስ የሚታየው አንድ ነው ቀለሙ። ትግራይና አማራ ግዙፍ ነን ተራራ። አቤት ያንተስ ጀግንነት ለጉድ ነው። ሰሜናዊ ነገድ ትግራይና አማራ ነው። እልል በይ ኢትዮጵያ፣ እልል በይ አገሬ፣ አንድ ሆኑ ልጆችሽ ተቃቀፉ ዛሬ። ማን ይመልሰዋል አማራው ካፈረ? ማን ይመልሰዋል ትግራዋይ ካፈረ? ወየ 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 ወንድም ከወንድሙ፣ እናትን ከልጇ ማነው የለያየ? ወንድም ከወንድሙ፣ እናትን ከልጁ ማነው የለያየ? እኔን መለስ እንጂ ትግራይ ምን አደረገኝ? ደጉ አገሬ ሰው እኔን ምን በድሎኝ? ታሪካዊ ህዝቦች ትግራይና አማራ ባንዳንም ጨነቀው ስትሆኑ በጋራ። አማራና ትግራይ የሳንቲም ግልባጭ፣ ከእንግዲህ ሰሜን ላይ የለም የሚፈናጭ። እልል በይ ኢትዮጵያ፣ እልል በይ ሀገሬ፣ አንድ ሆኑ ልጆችሽ ተቃቀፉ ዛሬ። እናረ ማን ይመልሰዋል አማራው?
ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዛሬ የተመረጡ አዳዲስና ትኩስ ዜናዎችን የማሰማችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳ። ወደ ዜናው አልፋለሁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትናንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባላጌ አደባባይ ተቃውሞዎች ተካሂደዋል። እነዚህ አደባባይ ተቃዋሚዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም አዲ ጉደም የተንቀሳቀሱ ሲሆን በዚህም ሞት መከሰቱን እንዲሁም እስሮችን መፈጸማቸውም ተዘግቧል። በመኮኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም በሚሉ መፈክሮች አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዲስ አበባ ተሿሚዎች የሚተካ የውሳኔዎችን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበረ።
በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት ፕሬዚዳንቱም አስተዳደሩ ፈርሶ እንደ አዲስ መዋቅሩንና ነባሩ አስተዳደር ከስራ ውጪ መሆኑን አስታውቀው ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦች በክልሉ አስተዳደሮች ሌሎች የኃላፊነት ቦታዎች እንደሚመደቡም በወቅቱ ተገልጾ ነበር። ወጅራት ኢስራ አዲ ወረዳ ከተማ በአደባባይ ከተቃዋሚ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚያም አንድ አርሶ አደር በገደላቸውና የሁለት ሚዲያ ጋዜጠኞች ታስረው እንደነበር ተገልጿል። የትግራይ ክልል የግል መገናኛ ብዙኃን የሆኑ ቲቢኤስ ቴሌቪዥን እና ቲፒኤም ተቃውሞን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበርና በኋላም መለቀቃቸውን ተገልጿል። ታጣቂዎች የካሜራ ባለሙያ ቢሆኑም እንዳይቀርጽ እንዳያስፈራሩም ገልጸዋል። ሚዲያዎቹ ታጣቂዎቹም ታዳሚዎቹም ተቃዋሚዎቹም ጣልቃ ሊገቡ በሞከሩበት ወቅት ፖሊስ ተኩስ ከፍቶ አንድ ሰው መገደሉን በጋራ መግለጫቸው አስረድተዋል። የቲፒኤም ዋና አዘጋጅ አድሃኖም ሰርጸ ለቢቢሲ ትግርኛ እንደተናገሩት ጋዜጠኞቻችን ከከባድ ጥረትና የሞት ስጋት በኋላም በሰላም ተገኝተዋል። መቀለ ከመጡ በኋላም የታዘብነው ድንጋጤና ሽብር በሕዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይቷል ብለዋል። አድሓኖም ጋዜጠኞች በአዲ ጉደም ባህሪት ጸባ ጠብመም በተባለ ስፍራ የታቀደ ህዝባዊ መድረክን ሪፖርት ለማድረግ ወደ ከተማዋ ማቅናታቸውን ተናግረዋል። ጋዜጠኞቹ ከ3 ሰዓት በኋላ ቢፈቱ ወደ መቀለ በመመለስ እንደማይችሉት እንደተናገራቸው ገልጸዋል። ታጣቂዎች በቁጥጥር ስር ውለው ከነበሩት ጋዜጠኞች ጋር ቪዲዮ አትቅረጹ በሚል በተነሳ ግጭት የአርሶ አደር ሕይወት ማለፉን የዓይን እማኞች የተናገሩ ሲሆን የአርሶ አደሩ ቀብር ስነ ስርዓትም በትናንትናው ዕለት ተፈጽሟል። በጊዜያዊ አስተዳደሩ ከኃላፊነታቸው እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንዲሁም መዋቅሩ ወደ ኃላፊነታቸው እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መደረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ገልጸዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት አቶ ጌታቸው ረዳ ተሹመው የነበሩ የተወሰኑ አመራሮችን መካተትንም ተቃውመዋል። እየተከተቱም እየተተኩ የነበሩት አመራሮች ከአሁኑ አገራዊ ምርጫ በፊት በክልሉ እንዲሁም በመላው አገሪቱ በነበረው ምርጫ በወረዳ እንዲሁም በከተሞች ምክር ቤቶች የተመረጡ አመራሮች መሆናቸውን በወቅቱ ተገልጾ ነበር።